ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ፋሲል ከነማን የተመለከተ መረጃን ይዘናል። የኮንፌዴሬሽን ካፕ የመልስ ጨዋታውን የሚያደርግ ይሆናል። ዝግጅቱንም በአበበ ቢቂላ ስቴዲየም እያደረገ ይገኛል። ስለሱ የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር እንልና ትላንትና የተወዳጁ የአውሮፓ ቻምፒየንስ ሊግ ጨዋታዎች ምሽት ላይ ተደርገዋል። የእነሱን ውጤቶች ይዘናል። ዛሬም በርከት ያሉ ጨዋታዎች ይደረጋሉ። የማንቸስተር ሲቲና የቦሩሲያ ዶርትሙንድ፣ ሪያል ማድሪድ ከአርቢ ላይፕዚግ፣ ቸልሲ ከሳልዝበርግ ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። በተለይም ማንቸስተር ሲቲ ከቦሩሲያ ዶርትሙንድ የሚያደርጉት የኢቲሃዱ ጨዋታ ኤርሊንግ ብሮት ሃላንድ የቀድሞ ክለቡን የሚገጥምበት ጨዋታ ነው። የእነዚህን ጨዋታ ግምታችሁን comment box ላይ ልታስቀምጡልን ትችላላችሁ። በርከት ያሉ መረጃዎችን ይዘናል። ክሪስቲያኖ ሮናልዶ የተመለከተ መረጃ አለ። ስለሱም በዝርዝር እንነግራችኋለን። አርሰናል ቤት፣ ሊቨርፑል ቤት እንዲሁም ሌሎች ትልልቅ የአውሮፓ ክለቦችን የተመለከቱ ሰፋ ያሉ መረጃዎችን አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ share እያደረጋችሁ እንድታበረቱንም በአክብሮት ነው የምንጠይቀው። ከሀገር ውስጥ መረጃችን ስንጀምር አጼዎቹ በአበበ ቢቂላ ስቴዲየም ልምምድ ሰርተዋል። በአፍሪካ ኮንፌዴሬሽን ዋንጫ ሀገራችንን የወከሉት ፋሲል ከነማዎች የመጨረሻ ልምምዳቸውን ትላንትና ከረፋዱ 4 ሰዓት ጀምሮ በአበበ ቢቂላ ስቴዲየም ማድረጋቸው ተነግረዋል። አጼዎቹ የመጨረሻ ልምምዳቸውን በጥሩ መልኩ ሲያጠናቀቁ በዛሬው ዕለትም ጨዋታቸውን ወደሚያደርጉበት ታንዛኒያ እንደሚያቀኑ ነው እየተነገረ የሚገኘው። ፋሲል ከነማ በመጪው አርብ በአዛም ኮምፕሌክስ ስቴዲየም የመልስ ጨዋታውን ከብሩንዲው ቡማሙራ ጋር ጨዋታውን የሚያደርግ ይሆናል። የመጀመሪያውን የባህር ዳር ጨዋታ ፋሲል ከነማ 3-0 በሆነ ውጤት ማሸነፉ የሚታወስ ነው። ወደ ቀጣዩ ዙር ለማለፍም አንድ እግሩን ማስጠጋቱ ነው በርካቶች እየተናገሩ የሚገኙት። ፋሲል ከነማም ድል እንዲቀናው በከዚሁ እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች ትናንትና ምሽትም ቀጥለው ተደርገዋል። ቅድሚያ 1 ሰዓት ከ45 ላይ ሁለት ጨዋታዎች ነበር የተደረጉት። ኢንተር ሚላን ከቪክቶሪያ ፕሌዘን እንዲሁም ቶተንሃም ከሜዳው ውጭ ወደ ፖርቱጋል ተጉዞ ከስፖርቲንግ ሊዝበን ጋር ነበር ጨዋታቸውን ያደረጉት። ኢንተር ሚላን ሲያሸንፍ ቶተንሃም ተሸንፏል። የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች እንግዲህ መካሄዳቸውን ቀጥለዋል። ኢንተር ሚላን አሸንፏል። ትላንትና ምሽት 1 ሰዓት ከ45 ላይ በተደረገው ጨዋታ ቶትንሃም በአንጻሩ በመጨረሻ ሰዓት በተቆጠሩባቸው ጎሎች ተሸንፈው ወጥተዋል። የሴሪኤው ክለብ ኢንተር ሚላን በኤዲን ዤኮና ደንዘል ደምፍራይስ ጎሎች ነው ቪክቶሪያ ፕሌዘንን 2-0 በሆነ ውጤት ማሸነፍ የቻለው። ቪክቶሪያ ፕሌዘን ሁለቱንም የምድብ ጨዋታዎች በመሸነፍ የምድቡ የመጨረሻ ደረጃ ላይ ተቀምጠዋል። በመጀመሪያው ጨዋታ በባርሴሎና 5-1 በሆነ ውጤት መሸነፋቸው የሚታወስ ነው። በሌሎች የምድብ ጨዋታዎች ደግሞ የሰሜን ለንደኑ ክለብ ቶትንሃም በተጨማሪ ደቂቃ ፓውሊኒሃና እንዲሁም አርቱር ባስቆጠሯቸው ግቦች በስፖርቲንግ ሊዝበን 2-0 በሆነ ውጤት ተሸንፈዋል። ስፖርቲንግ ሊዝበን የምድባቸውን ሁለቱንም ጨዋታዎች በማሸነፍ በ6 ነጥብ ምድባቸውን እየመሩት ይገኛሉ። ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች ነው የተደረጉት። ሊቨርፑልና ባየር ሙኒክ ወሳኝ ድል ተቀናጅተዋል። የየርገን ክሎፑ ሊቨርፑል በዘንድሮ የአውሮፓ ቻምፒየንስ ሊግ የመጀመሪያ ድሉን በአያክስ ላይ ማስመዝገብ ችሏል። አያክስን 2-1 ያሸነፉት ቀያዮቹ ጆኤል ማቲፕ በመጨረሻ ሰዓት ባስቆጠረው ጎል ነው ማሸነፍ የቻሉት። ቀሪዋን አንድ ጎል ደግሞ መሐመድ ሳላህ ነው ማስቆጠር የቻለው። የአያክስ አምስተርዳምን ብቸኛ ጎል መሐመድ ቅዱስ ነው ማስቆጠር የቻለው። መሐመድ ሳላህ ከሰባት የአውሮፓ ቻምፒየንስ ሊግ ጨዋታዎች በኋላ ነው ትናንትና ጎል ማስቆጠር የቻለው። በአጠቃላይ ደግሞ ሳላህ ከአምስት ተከታታይ ጨዋታዎች በኋላ ነው እንግዲህ ጎል ማስቆጠር የቻለው። በተጠባቂው የምሽቱ መርሃ ግብር ባየር ሙኒክ በሉካስ ሄርናንዴዝ እና በሌሮይ ሳኔ ግቦች ባርሴሎናን 2-0 በሆነ ውጤት ማሸነፍ ችለዋል። ሮበርት ሌቫንዶስኪ ወደ ቀድሞ ክለቡ የተመለሰበት እንዲሁም ወደ ቀድሞ ሜዳው የተመለሰበት ጨዋታ ነበር። ነገር ግን ባየር ሙኒኮች ባርሴሎናን 2-0 በሆነ ውጤት ማሸነፍ ችለዋል። ሌሮይ ሳኔ ባለፉት 12 ባደረጋቸው የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ በ15 ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። በሌሎች ጨዋታዎች ሌቨርኩሰን አትሌቲኮ ማድሪድን 2-0 በሆነ ውጤት ማሸነፍ ችሏል። አንድሪች በ84ኛው እንዲሁም ዲያቢ በ87ኛው ላይ ነው ማስቆጠር የቻለው። ፖርቶ በክለብ ብሩዥ 4-0 በሆነ ውጤት ተሸንፈዋል። ማርሴ እንዲሁ በአይንትራክት ፍራንክፈርት በሊንደስትሮም ብቸኛ ጎል 1-0 በሆነ ውጤት ተሸንፏል። ፍራንክፈርት፣ ክለብ ብሩዥ እና ሌቨርኩሰን ሌሎች በምሽቱ ድል የቀናቸው ቡድኖች ናቸው። አንትዋን ግሪዝማን ለአትሌቲኮ ማድሪድ 300ኛ ጨዋታውን ማድረግ ችሏል። የተወዳጆች የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ በርከት ያሉ ጨዋታዎች ነው የሚደረጉት። ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። ኤሲ ሚላን ከዳይናሞ ዛግሬብ በሚላን ሳንሲሮ ጁሴፔ ሜዛ ስቴዲየም የሚደረግ ጨዋታ ነው። ሌላኛው ምሽት 1 ሰዓት ከ45 ላይ የሚደረገው የዩክሬኑ ክለብ ሻክታር ዶኔትስክ እና የስኮትላንዱ ክለብ ሴልቲክ የሚያደርጉት ጨዋታ ነው። ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። ሬንጀርስ ከናፖሊ፣ ቸልሲ በሜዳው ስታምፎርድ ብሪጅ ከአርቢ ሳልዝበርግ፣ ሪያል ማድሪድ በኤል ስታዲዮ ሳንቲያጎ ቤርናቢው ከአርቢ ላይፕዚግ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ቦሩሲያ ዶርትሙንድን ያስተናግዳል። ኤፍሲ ኮፐንሃገን ከሲቪያ፣ ዩቬንቱስ በሜዳው ቱሪን ከቤኔፊካ እንዲሁም ማካቢ ሃይፋ ደግሞ ከፓሪስ ሳን ዠርሜን ጋር ዛሬ በተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች የሚደረጉ መርሃ ግብሮች ናቸው። የእነዚህን ውጤቶች ይዘን ደግሞ በነገው ጠዋት ፕሮግራማችን ላይ ተመልሰን እንመጣለን። ፓሪስ ሳን ዠርሜን የኮከቦቹን ውል ሊያራዝም ነው። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርመን የአምስት ወሳኝ ተጫዋቾቹን ኮንትራት ለተጨማሪ ዓመታት ለማራዘም በሂደት ላይ መሆናቸው ይፋ ተደርገዋል። ሰርጂዮ ራሞስ፣ ሊዮኔል ሜሲ፣ ፕሬስኔል ኪምፔምቤ፣ ማርኪኒሆስ እና ማርኮ ቬራቲ በቀጣይ በክለቡ ኮንትራታቸው ሊራዘምላቸው የሚችሉ ተጫዋቾች መሆናቸው ነው እየተነገረ የሚገኘው። በተለይም ሊዮኔል ሜሲ ይህንን ኮንትራት ይቀበላል አይቀበልም የሚለው ጉዳይ አነጋጋሪ ሆኗል። ሊዮኔል ሜሲ ከዓለም ዋንጫው በኋላ ምናልባትም ወደ አሜሪካ ወይም ደግሞ ወደ ቀድሞ ክለቡ ባርሴሎናም ሊያመራ እንደሚችል ነው በርካቶች እየተናገሩ የሚገኙት። የሎስ ብላንኮቹ ዋና አሰልጣኝ የሆነው ካርሎ አንቸሎቲ አሁን ላይ ባላቸው የቡድን ስብስብ ደስተኞች መሆናቸው ተናግረዋል። ከዛሬው የአውሮፓ ቻምፒየንስ ሊግ ጨዋታ አስቀድመው ከጋዜጠኞች ጋር ቆይታን ያደረጉት ካርሎ አንቸሎቲ ስለ ኪሊያን ምባፔ መጠየቃቸው አግራሞትን ፈጥሮባቸው ተስተውሏል። አሁንም ይሄ ጥያቄ አለ ሲሉ ንግግራቸውን የጀመሩ ሲሆን ካርሎ አንቸሎቲ በተጫዋቾቻችን በጣም ደስተኞች ነን፣ በቪኒሲየስ ጁኒየር እና በሮድሪጎ ደስተኛ ነኝ፣ ስለ የትኛውም ተጫዋች አናስብም ሲሉ አስተያየታቸውን መስጠታቸው ነው እየተነገረ የሚገኘው። ክሪስቲያኖ ሮናልዶ በትላንትናው ዕለት ዓለማችን ላይ አሉ ከሚባሉ ሳይኮሎጂስቶች ዶክተር ጆርዳን ቢ ፒተርስ ጋር እንግዲህ የተገናኘ ሲሆን ሁለቱ ሰዎች የተገናኙበት ምክንያት እንደ አጋጣሚ የተፈጠረ ይሁን አሊያም ደግሞ ሆን ተብሎ የእሳቸው እርዳታ ለማግኘት እንደሆነ እስካሁን የተገለጸ ነገር ባይኖርም ከባለፈው ዓመት አጋማሽ ጀምሮ ሮናልዶ በግል ሕይወቱ ላይ የተፈጠሩት አሳዛኝ አጋጣሚዎች እንዲሁም ደግሞ በክረምቱ የተፈጠረበት የቤተሰብ ጉዳይ ምናልባትም ይህ ግንኙነት አጋጣሚ እንዳልሆነ የሚናገሩ ናቸው እየተባለ ይገኛል። ክሪስቲያኖ ሮናልዶ ወደ ሳውዲ አረቢያ ይሄዳል ተብሎ እየተጠበቀ ነበር። ነገር ግን ዝውውሩን ውድቅ አድርጎታልም ተብሏል። ያሲር አልሚሴሃል ሮናልዶ በሳውዲ አረቢያ ሲጫወት ማየት እፈልጋለሁ ሲሉ ሀሳባቸውን ሰጥተዋል። ክሪስቲያኖ ሮናልዶ ወደ ሳውዲ አረቢያ ከመሄድ ጋር ተያይዞ የነበረ ሲሆን ሮናልዶ ወደ ሳውዲ አረቢያ ሊግ ከፍተኛ ትርፋማ ከሆነ ዝውውር ጋር እንግዲህ ሻምፒዮኖቹ አልሂላል እና ተቀናቃኛቸው አልናስር ጥያቄ ቢያቀርቡም ውድቅ ተደርጎባቸዋል። ነገር ግን የሳዑዲ አረቢያ ክለቦች ፍላጎት የሚጠፋ አይመስልም። የሀገሪቱ የእግር ኳስ ፌዴሬሽን ፕሬዝደንት የሆኑት ያሲር ሮናልዶ ለሊጉ ምን አይነት ሀብት እንደሚሆን ገልጸዋል። እንደ ክሪስቲያኖ ሮናልዶ ያለ ተጫዋች በሳዑዲ ሊግ ሲጫወት ብናይ ደስ ይለኛል። ለሁሉም ሰው ትልቅ ዜና ይሆናል። እርግጠኛ ነኝ ሁሉም ሰው የክሪስቲያኖ ሮናልዶን ስኬቶችና ሪከርዶች እንደሚያውቅ እርግጠኛ ነኝ። ለምን አይሆንም ብዬ አስባለሁ። በጣም ውድ የሆነ ስምምነት እንደሚሆን እርግጠኛ ነኝ። ነገር ግን ክለቦቻችን ከፍተኛ ገቢ ሲያገኙ ማየት እንችላለን። ቀደም ሲል በፕሪሚየር ሊግ ይጫወት የነበሩ ትልልቅ ተጫዋቾች ወደ ሳዑዲ ሊግ ሲመጡ አይተናል። ክሪስቲያኖ ሮናልዶ እንደ ተጫዋች ወደዋለሁ እናም በሳዑዲ አረቢያ ሲጫወት ማየት እፈልጋለሁ ብሏል። በጥር ወር ሮናልዶ ሊዘዋወር ስለሚችሉባቸው ሁኔታዎች ሲጠየቁም እውነት ለመናገር መልሱ የለኝም፣ እኔ የአንድ ክለብ ፕሬዝደንት ብሆን መልሱን ልሰጥህ እችል ነበር ሲል ሀሳቡን ሰጥቷል። ለሳዑዲ ክለብም ሆነ ለሱ ቀላል ግብይት አይሆንም። ነገር ግን እሱን ወይም ተመሳሳይ ደረጃ ያላቸው ሌሎች ምርጥ ተጫዋቾች እንኳን ማየት እንፈልጋለን ሲል ነው ለአትሌቲክ መረጃውን ያጋራው። ሮናልዶ እንግዲህ ከሳዑዲ አረቢያ ክለቦች እንግዲህ ስሙ ያልተጠቀሰ ከሳዑዲ አረቢያ ክለብ ከፍተኛ ደሞዝ የሚያስገኝለትን ጥያቄ እንደቀረበለት ነው እየተነገረ የሚገኘው። ቸልሲዎች ለራፋኤል ሊያኦ የዝውውር መስኮቱ የመጨረሻዎቹ ቀናት ላይ 70 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ የሚደርስ ጥያቄ አቅርበው ነበር። ኤሲ ሚላን የቸልሲን ጥያቄ ቢወዱትም የራፋኤል ሊያኦን ተተኪ ለማግኘት ጊዜ ስላልነበራቸው ጥያቄውን ውድቅ አድርገውታል። ምናልባትም የዝውውር በጥር አሊያም ደግሞ በቀጣዩ ክረምት ሊሳካ እንደሚችል ነው ዲማርዚዮ እየዘገበ የሚገኘው።
ፋብሪዚዮ ሮማኖ ስለ አርሰናልና ስለ ሙድሪክ ፍላጎት ሀሳቡን ሰጥቷል። እንደማስበው አርሰናል ወደፊት ሙካይሎ ሙድሪክን የማስፈረም ከሌሎች ክለቦች የተሻለ ሙድሪክን የማስፈረም ከፍተኛ እድል አለው ብዬ አስባለሁ። ነገር ግን የሙድሪክ ፈላጊ ክለብ አርሰናል ብቻ አይደለም። ሙካይሎ ሙድሪክን ለማስፈረም ሌሎች ክለቦችን ፍላጎት አሳይተዋል። አርሰናል በዚህ ክረምት በነሐሴ ወር ሁለተኛ ሳምንት አካባቢ ከሙካይሎ ሙድሪክ ወኪሎች ጋር ሲነጋገሩ ነበር። ልጁንም ባሳለፍነው ነሐሴ ፊርማውን የማግኘት ትልቅ እድል ነበራቸው ብሏል። ነገር ግን አርሰናል ለሙድሪክ ዝውውር 30 ሚሊዮን ዩሮ በላይ መክፈል ፍላጎት አልነበራቸውም። በዚህም ምክንያት ሙካይሎ ሙድሪክ ለአርሰናል የመጫወት ከፍተኛ ፍላጎት ቢኖረውም፣ አርሰናል ተጫዋቹን ወደ ኤምሬትስ ለማስኮብለል ፍላጎት ቢኖረውም፣ በአርሰናልና በሻካታር ዶኔትስክ መካከል በዝውውር ገንዘብ ስምምነት ላይ መድረስ ባለመቻላቸው ድርድሩ ግቡን መምታት አልቻለም። ተጫዋቹን ለማስፈረም በሚደረገው ሩጫ ውስጥም ብዙ ክለቦች አሉ። በአውሮፓ ካሉ ክለቦች ጋር ምን እንደሚፈጠር ለመረዳት በበጋው ወቅት ስለ ሙድሪክ ዝውውር ከምንጮቼ ባገኘሁት መረጃ ስናገር የተጫዋቹ ባለቤት ክለብ ሻክታር ዶኔትስክ ከ30 ሚሊዮን ዩሮ በላይ ዋጋ ያለው ነው ብለው እንደሚያስቡ ነው እየተገለጸ የሚገኘው። ሻካታር በዝውውር መስኮቱ የመጨረሻ ሳምንት 30 ሚሊዮን ዩሮና ተጨማሪ ብቃቱ እየታየ የሚጨመር ዝውውር ከኤቨርተን የቀረበለትን ሀሳብ ተቀብሎም ነበር። ተጫዋቹ ግን መዘዋወር የሚፈልገው ኤቨርተን ሳይሆን አርሰናል መሆኑን ለክለቡ አመራሮች አስረግጦ ነግሯቸዋል። ሻካታሮችም ከኤቨርተን የቀረበላቸውን ዝውውር የልጁ ፍላጎት አርሰናል መጫወትና በዚህ መሃል አንድ ትልቅ ዝውውር መፈጸም ተመለከቱ። እሱም ማንቸስተር ዩናይትድ አንቶኒን ለማስፈረም 100 ሚሊዮን ዩሮ መክፈላቸውን ሲሰሙ የኤቨርተንን ጥያቄ ላለመቀበል ወሰኑ። ስለዚህም በአርሰናልና በሻካታር ዶኔስክ መካከል እንዲሁም በኤቨርተንና በሻካታር መካከል የነበረው ድርድር ተቋርጧል። እዚህ ላይ ግን ልብ ማለት ያለብን አርሰናል ተጫዋቹን ማስፈረም ፍላጎቱ ካለው በጥር የዝውውር መስኮት ትንሽ መግፋት ከቻለ ዩክሬናዊውን ድንቅ የክንፍ መስመር ተጫዋች በእጁ ማስገባት ይችላል በማለት ነው ፋብሪዚዮ ሮማኖ ስለ ሙካይሎ ሙድሪክ ሰፊ ትንታኔን ያቀረበው። አርሰናልና ኤሲ ሚላን በጥር የዝውውር መስኮት ወደ ሪያል ማድሪድ ፊታቸውን በማዞር ማርኮ አሴንሲዮን ለማስፈረም እየተፋለሙ እንደሚገኙ ነው እየተነገረ የሚገኘው። ማርኮ አሴንሲዮን በክረምቱ የዝውውር መስኮት ክለቡን ይለቃል ተብሎ ተጠብቆ ነበር። በተለይም ወደ አርሰናል እንዲሁም ደግሞ ወደ ኤሲ ሚላን ስሙ በተደጋጋሚ ሲያያዝ ነበር። ነገር ግን የክረምቱ የዝውውር መስኮት ላይ ሳይዘዋወር ቀርቶ እዛው በሪያል ማድሪድ መቆየቱ የሚታወስ ነው። ተጫዋቹ በዘንድሮ የውድድር ዓመት 17 ደቂቃዎችን ብቻ ነው ተሰልፎ መጫወት የቻለው። ባሳለፍነው ሳምንት ሪያል ማድሪድ ማዮርካን 4-1 ባሸነፈበት ጨዋታ ላይ ተጫዋቹ ተቀይሮ ባለመግባቱ ብስጭቱን መግለጹ በግልጽ ታይቷል ሜዳ ላይ። ከዛ በተጨማሪም ካርሎ አንቸሎቲን በጋዜጣዊ መግለጫ ላይ አረጋግጠውታል። ማርኮ አሴንሲዮ ዛሬ ተቀይሮ ባለመግባቱ ተቆጥቷል ሲሉ ሀሳባቸውን መስጠታቸው የሚታወስ ነው። እኔም እረዳዋለሁ ሲሉ ነው ከጨዋታው በኋላ ሀሳባቸውን ሲሰጡ ካርሎ አንቸሎቲ የተናገሩት። ይህንንም ተከትሎ ተጫዋቹ በሪያል ማድሪድ ደስተኛ እንዳልሆነ ነው እየተነገረ የሚገኘው። ስለሆነም በጥር የዝውውር መስኮት ተጫዋቹ ሪያል ማድሪድን ለቆ ወደ ሌሎች ክለቦች ያመራል ተብሎ ይጠበቃል። አርሰናሎች በቡካዮ ሳካ ቦታ ላይ እንግዲህ ተፎካካሪ ተጫዋች እየፈለጉ ይገኛሉ። ማርኮ አሴንሲዮም ዋነኛ ኢላማቸው እንደሆነ ተነግሯል። ከሱ በተጨማሪ ደግሞ የሻክታር ዶኔስኩ ተጫዋች ሙካይሎ ሙድሪክም አርሰናሎች ሊያዘዋውሯቸው ከሚፈልጉ የመስመር ተጫዋቾች መካከል ዋነኞቹ ናቸው። ነገር ግን የአሴንሲዮ ጉዳይ በሊቨርፑል፣ በኤሲ ሚላን እና በአርሰናል መካከል ከባድ ፉክክር እየተደረገበት እንደሚገኝ ነው እየተነገረ የሚገኘው። ኤሪክሰን ስለ አማካዮች ይናገራል። የማንቸስተር ዩናይትድ አማካዮችን አስመልክቶ ክሪስቲያን ኤሪክሰን ሀሳቡን ሲሰጥ ካዜሚሮ ባለቀ ሰዓት መጥቶ ምን ያክል ጠንካራ እንድንሆን አሳይቶናል። በዛ ላይ አሸናፊ ነው። ፍሬድ እና ዶኒ ቫንደቤክ ለብዙ ዓመታት ተጫውተዋል። ጥሩ የመሀል ሜዳ ስብስብም ነው ያለን። ኤሪክሰን ስለ ማክቶሚናይ ሲናገር ስኮት ማክቶሚናይ ባለፉት ጨዋታዎች ጥሩ ነገር ሰርቷል። በመጀመሪያዎቹ ጨዋታዎች እኔና እሱ እርስ በርስ ለመግባባት ስንሰራ ነበር። ምስጋና ለአሰልጣኛችን፣ ጥሩ መመሪያዎች ይግባና አሁን ላይ ግን እርስ በርስ ጥሩ ግንኙነት እየፈጠረን ነው ሲል ሀሳቡን ሰጥቷል። ዴንማርክ በቀጣይ ላለባት ጨዋታ ክሪስቲያን ኤሪክሰንን በስብስብ ውስጥ መካተቷም ነው ትላንትና የወጡ መረጃዎች የሚያመለክቱት። ሚኬል አርቴታ የአርሰናሉ የክረምቱን ፈራሚ ማርኩዊንሆስን የጥር ወር የዝውውሩ መስኮት ሲከፈት በውሰት ሊሰጠው እያሰበ መሆኑ ተነግሯል። የአርሰናሉ አለቃ ሚኬል አርቴታ በክረምቱ ከሳኦ ፓውሎ ወደ አርሰናል ከተቀላቀለ በኋላ በብራዚላዊው ኮከብ እንቅስቃሴ በጣም መደነቁን፣ ከዚህ በላይ ልምድ እንዲቀስምም እና ብቃቱን ለማሳደግ ይረዳው ዘንድ በአዲሱ ዓመት የአጭር ጊዜ በውሰት ውል ተጫዋቹን ማዘዋወር ለእድገት ይጠቅማል በማለት ማርኩዊንሆስን በውሰት ውል ለመስጠት እያሰበ እንደሚገኝ ነው በርካታ ምንጮች እየዘገቡ የሚገኙት። ወጣቱ የአያክስ ክንፍ መስመር ተጫዋች የሆነው ቫን አክሰል ዶንገን በቅርቡ ከኤሪክ ቴን ሃግ ጋር ተገናኝቶ መነጋገሩ ወይም ደግሞ ማውራት ይፈልጋል ተብሏል። ምናልባትም በማንቸስተር ዩናይትድ ቤት ሊሰራ እንደሚችል ተነግሯል። እንደ አለመታደል ሆኖ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ሳይሄድ በፊት ከሱ ጋር ለመነጋገር እድሉን አላገኘሁም። ነገር ግን ማን ያውቃል፣ ምናልባትም ወደፊት ልንገናኝ እንችላለን ይላል። እውነት ለመናገር አሁን ኮንትራቴን ለማራዘም አላሰብኩም። ይልቁንስ ጤነኛ ሆኜ መጫወት ላይ አተኩራለሁ። ከዛ ቀጥሎ የሚሆነውን አያለው ሲል ቫን አክሰል ዶንገን አስተያየቱን ሰጥቷል። የአያክሱ ተጫዋች ቫን አክሰል ዶንገን ኮንትራቱ በሚቀጥለው ዓመት የሚያልቅ ሲሆን በ2023 ክረምት በነፃ ዝውውር ማንቸስተር ዩናይትድን የመቀላቀል እድል አለውም ተብሏል። አንቶኒ ማርሲያል ከዌይን ሩኒ ጋር አብሮ ስለተጫወተባቸው ጊዜያቶች ሲናገር አንዳንድ ጊዜ እውነትን መሸሽ አልችልም። ስለ ዌይን ሩኒ ትንሽ ልናገር። አብሬያቸው ከተጫወትኳቸው ተጫዋቾች ሁሉ ምርጡ ነው። ሩኒ ሁልጊዜም ለቡድኑ ነው የሚጫወተው። ሁልጊዜ ሜዳ ላይ ያለውን 100% ነው የሚሰጠው። እሱ ባለ ግርማ ሞገስ ነው። እናም በእግር ኳስ ሕይወቴ እንደ ሞዴሌ የምመለከተው ተጫዋች ነው ሲል አንቶኒ ማርሲያል ተናግሯል። የአትሌቲኮ ፕሬዝዳንት ኤንሪኮ ሴሬዞ ስለ ግሪዝማን ሀሳባቸውን ሰጥተዋል። ከባርሴሎና ጋር አልተገናኘንም ወይም ለማድረግ አላሰብንም። የግሪዝማን ታሪክ በጣም ግልጽ ነው። በአሁኑ ጊዜ እኛ በተመሳሳይ ነጥብ ላይ ነን። ከባርሴሎና ጋር በግሪዝማን ላይ ምንም ነገር የተለወጠ ነገር የለም። ልክ እንደ ወቅቱ መጀመሪያ ነው። አትሌቲኮ ማድሪድ ቅዳሜ ምሽት ከሴልታ ቪጎ ጋር ጨዋታ አከናውነዋል። የማድሪዱ ክለብ ጨዋታውን 4-1 ማሸነፍ ችሎ ነበር። አጥቂው አንቶኒ ግሪዝማንም እንግዲህ በዚህ ጨዋታ 62ኛው ደቂቃ ላይ ተቀይሮ ነው የገባው። ፈረንሳዊው አጥቂ ዘንድሮ እንግዲህ እጣ ፈንታው ከ30 ደቂቃ በታች መጫወት ሆኗል። ባለፉት የላሊጋ ጨዋታዎች 28፣ 28፣ 26 እና 27 ደቂቃዎችን ብቻ ነው ሜዳ ውስጥ መቆየት የቻለው። ግሪዝማን በሁለት የስፔን ኃያል ክለቦች የውል ግብ ግብ መሃል ለመቆየት ተገዷል። አጥቂው ቀደም ሲል የአትሌቲኮ ማድሪድ ተጫዋች ነበር። ባርሴሎና እንደ አውሮፓውያኑ አቆጣጠር በ2019 ከአትሌቲኮ ተጫዋቹን ለማዘዋወር ከ100 ሚሊዮን ዩሮ በላይ አውጥቷል። በካምፕ ኑ ግን በሚፈልገው ደረጃ መንቀሳቀስ አልቻለም። በዚህ ክረምት ወደ እናት ክለቡ በውሰት ተሰጠ። በውሉ መሰረት አትሌቲኮ ማድሪድ በመጀመሪያው በውሰት ያጫውተዋል። ቀጥሎ የተለያዩ ሁኔታዎች ከተሟሉ ዝውውሩ ቋሚ ይሆናል ተብሏል። በውሉ መሰረት ግሪዝማን በ2 ዓመቱ የውሰት ዘመን ከሚያሳልፍባቸው ጨዋታዎች 80% ያክሉ ላይ ከ45 ደቂቃ በላይ ከተጫወተ አትሌቲኮ ማድሪድ ለባርሴሎና 35 ሚሊዮን ፓውንድ ይከፍላል። ታዲያ አትሌቲኮ ይህንን ክፍያ ላለመፈጸም ነው እንግዲህ ተጫዋቹን ከ30 ደቂቃ በታች ለማጫወት የተገደደው። ባርሴሎና ጉዳዩን ወደ ፍርድ ቤት ለመውሰድ መዘጋጀቱን የተለያዩ መገናኛ ብዙሃኖች እየዘገቡ ይገኛሉ። እንደ ባርሴሎና ከሆነ ግሪዝማን ባሳለፍነው የውድድር ዘመን ከ37 ጨዋታዎች ላይ ተሰልፏል። ከነዚህ ውስጥ ደግሞ 30ዎቹ ላይ ከ45 ደቂቃ በላይ ተሰልፏል ይላል። በውሉ መሰረት አትሌቲኮ ማድሪድ 40 ሚሊዮን ዩሮ ከፍሎኝ ተጫዋቹን በቋሚነት ማስፈረም አለበት ነው የባርሴሎና መከራከሪያ። አትሌቲኮ ማድሪድ ደግሞ ጉዳዩ ሌላ ነው ይላል። ግሪዝማን ከ45 ደቂቃ በላይ የሚጫወተው በመጀመሪያው ዓመት መሆኑን ይጠቅሳል። ውሉ ተፈጻሚ እንዲሆን አጥቂው በ2 ዓመት የውል ዘመን ከ80% በላይ የሚሆኑ ጨዋታዎች ላይ ከ45 ደቂቃ በላይ መሰለፍ አለበት በሚል ይከራከራል። በዚህም ምክንያት ነው ፈረንሳዊው ተጫዋች ዘንድሮ ከተቀያሪ ወንበር ላይ የተነሳ ለመጫወት የተገደደው። አትሌቲኮ ባሳለፍነው ሳምንት አጋማሽ በቻምፒየንስ ሊግ ጨዋታ ከፖርቶ ጋር በነበረው ጨዋታም ግሪዝማን ተቀይሮ ወደ ሜዳ ገብቷል። በጨዋታው ባለቀ ሰዓት ባስቆጠረው ጎልም የዲየጎ ሲሞኔ ቡድን 3 ነጥብ ማሳካት ችሏል። ከጨዋታው በኋላ ግሪዝማን የሚሆነው ነው የሆነው ሲል ለሪፖርተሮች ተናግሯል። እኔ የምወስነው ጉዳይ አይደለም፣ ብዙ መጫወት እፈልጋለሁ። ሜዳ ስገባ ግን ያለኝን ሙሉ ለቡድኑ እሰጣለሁ። እዚህ በመሆኔ ደስተኛ ነኝ። ማድረግ የምፈልገው ያለኝን በሙሉ ለቡድን፣ ለአሰልጣኝ ዲየጎ ሲሞኔና ለደጋፊዎቹ መስጠት ነው ብሏል። ተጫዋቹ ዘንድሮ ከ60 ደቂቃ በኋላ ለምን ተቀይሮ ይገባል ተብሎ የተጠየቁት አሰልጣኝ ዲየጎ ሲሞኒ አሁን ለ10 ዓመታት ያክል ያወቃችሁኝ ይመስለኛል። እኔ የክለብ ሰው ነኝ፣ በዚህ መልኩ ቀጥላለሁ ብለዋል። ይህ ምላሽ ክለቡ ገንዘብ ላለመክፈል ከላይ የመጣን ትዕዛዝ አሰልጣኙ እንዲያስፈጽም ነው በሚል ብዙዎች ተርጉመውታል። ባርሴሎና የገንዘብ እጥረት ያለበት ክለብ በመሆኑ በተደጋጋሚ ሲገለጽ ቆይቷል። ሁለቱ በተደጋጋሚ የተገናኙ መሆኑን እና አትሌቲኮ ክፍያው እንዲቀንስለት ባርሴሎናን ጠይቋል። አርብ ዕለት ስለ ጉዳዩ የተጠየቁት የባርሴሎና አሰልጣኝ ዣቪ ይህ እኔን አይመለከትም፣ ሁለቱም ክለቦች የሚመለከት ነው። እኔ የተሳተፍኩበት ጉዳይ አይደለም። ሁለቱ ክለቦች መነጋገር አለባቸው። ተጫዋቹ የአትሌቲኮ ንብረት ስለመሆኑ እርግጠኞች ነን ሲሉ መልሰዋል። ዲየጎ ሲሞኔ ተጫዋቹ በቀጣይ ጥቂት ዓመታት በቡድናቸው ውስጥ ቦታ እንዳለው ያምናሉ። አትሌቲኮ በቅርቡ 32 ለሚሞላው ተጫዋች 40 ሚሊዮን ዩሮ መክፈሉ ግን አላመነበትም ነው እየተባለ የሚገኘው። ባርሴሎናም ካለበት የገንዘብ እጥረት ጋር ተዳምሮ ከፍተኛ ደሞዝ የሚከፍለውን ግሪዝማንን በድጋሚ ወደ ክለቡ የመመለስ ፍላጎት የለውም። ግሪዝማን በባርሴሎና በቆየባቸው 2 ዓመታት 35 ጎሎችን በስሙ ማስመዝገብ መቻሉ ነው እየተነገረ የሚገኘው። የማንቸስተር ሲቲው ተጫዋች የሆነው ቤንጃሚን ሜንዲ በፍርድ ቤት ጥፋተኛ ሳይባል ቀርቷል። ፈረንሳዊው የግራ መስመር ተጫዋች የሆነው ቤንጃሚን ሜንዲ በተደራራቢ የአስገድዶ መድፈር ወንጀል ተጠርጥሮ በእስር ቤት እንደሚገኝ ይታወቃል። የ28 ዓመቱ ሜንዲ በቸስተር ክራውን ፍርድ ቤት ክሱን እየተከታተለ ሲሆን ከቀረቡበት ስምንት ክሶች መካከል በአንዱ ነፃ መሆኑ ተገልጿል። ሜንዲ ነፃ የተባለበት ክስ በመኖሪያ ቤቱ ፕሪስተን በሪ የ19 ዓመት ልጅን ደፍሯል ተብሎ በተጠረጠረበት ወንጀል መሆኑ ነው እየተዘገበ የሚገኘው። የማንቸስተር ሲቲ፣ የአርሰናል፣ ማንቸስተር ዩናይትድ እና ሊቨርፑል ቤት የሚገኙ የጉዳት ዜናዎችን ደግሞ እስኪ እናስቃኛችሁ። አሁን ላይ ማንቸስተር ሲቲ ቤት እንግዲህ በተከላካይ መስመር ላይ ጉዳቶች እየተበራከቱ መጥተዋል። ጋርዲዮላ አሁን ላይ አማራጮቹን ለመጠቀም እየተገደደ ነው። በቀጣይ ሳምንታት ተጫዋቾቹን በድጋሚ ለማግኘት ተስፋ እያደረጉ ይገኛሉ። አይሜሪክ ላፖርት ስፔናዊው ተከላካይ ካጋጠመው የጉልበት ጉዳት እያገገመ ይገኛል። ላፖርት ባሳለፍነው የውድድር ዓመት መጨረሻ ላይ ከጉዳት ጋር ታግሎ ቡድኑን በሊጉ ላይ ሻምፒዮን እንዲሆን ረድቷል። ሆኖም ግን ሲቲዎች በቅርቡ ከቦሩሲያ ዶርትሙንድ ባስፈረሙት ማኑኤል አካንጂ ምክንያት አይመሪክ ላፖርት ለማገገም ተጨማሪ ጊዜ እንዲያገኝ ይፈልጋሉ። ፔፕ ጋርዲዮላ ከሳምንታት በፊት አይመሪክ ላፖርት ከሀገራት ጨዋታ በኋላ ወደ ልምምድ ሊመለስ ይችላል ብሎ የነበረ ቢሆንም እስከ ሴፕቴምበር መጨረሻ ድረስ ወደ ልምምድ መመለሱ አጠራጣሪ ሆኗል። ተጫዋቹ የጉልበት ጉዳት ስለደረሰበት ሲቲዎች ሊጫኑት አልፈለጉም። ካይል ዎከር የቀኝ መስመር ተከላካዩ ባሳለፍነው ሳምንት በቪላ ፓርክ ሲቲ ነጥብ ሲጥል የጡንቻ ጉዳት ደርሶበት ነበር። ለዛም ነበር በቻምፒየንስ ሊጉ ወደ ስፔን ያልተጓዘው። በሱ ቦታ እንግዲህ ሰርጂዮ ጎሜዝ ከቡድኑ ጋር መሄዱ ይታወሳል። ጋርዲዮላ በሁሉም የውድድር ዘመናት በአንድ ቦታ በተመሳሳይ ሁለት ተጫዋቾች ላይ ብቻ መተማመን አይፈልግም። እናም ለዛ ነው በአካዳሚ ተጫዋቾች ሪኮ ሉዊል እና ጆሽ ዊልሰን አማራጭ አድርጎ የያዘው። ጋርዲዮላም ካይል ዎከር በቀጣይ ሳምንት ለዶርትሙንድ ጨዋታ ይደርስ አይድረስ እንግዲህ አያውቅም። ሲናገርም ከሀገራት ጨዋታ በፊት መመለሱ አጠራጣሪ መሆኑን ያሳወቅም። ጆን ስቶንስ ሌላኛው ተጫዋች ነው። እንግሊዛዊ ተጫዋች ለሲቪያ ጨዋታ ልምምድ ላይ ቢገኝም ባጋጠመው ጉዳት ከቡድኑ ጋር መጓዝ አልፈለገም ነበር። ጋርዲዮላ የስቶንስ ጉዳት ብዙ አሳሳቢ እንዳልሆነ ተናግሯል። ጆን ስቶንስ በቅድመ ውድድር ዘመን ዝግጅት ከቡድኑ ጋር ብዙም አለማሳለፉ ተጫዋቹ ላይ ጫና እንዳይደርስበት ተሰግቶ ነበር። አሁንም ቢሆን እንግዲህ ስቶንስ ከጉዳቱ ጋር እየታገለ ለቦታው እየተፋለመ ነው። ሌላኛው በማንቸስተር ሲቲ የጉዳት ዝርዝር ውስጥ የሚገኘው ካልቪን ፊሊፕስ ነው። ፊሊፕስ እንግዲህ ከሳምንት በፊት ከባርሴሎና ጋር በነበረው ጨዋታ ላይ ከደረሰበት የትከሻ ጉዳት በቶሎ እያገገመ ነው። ተጫዋቹ በክረምቱ ከሊድስ ከተዘዋወረ በኋላ በጉዳት እየተቸገረ ነው። አሁን ላይ ግን ወደ ሜዳ ይመለሳል። በተጨማሪም በኒውካስል ጨዋታ የብሽሽት ጉዳት የገጠመው ናታን አኬ ለጥቂት ሳምንታት ከሜዳ ይርቃል ቢባልም በቶሎ ወደ ሜዳ ሊመለስ ተቃርቧል ነው እየተባለ የሚገኘው። በአርሰናል ቤት ትልቁ ጉዳት እንግዲህ የቶማስ ፓርቴ ነው። በርካታ ደጋፊዎችም የሚጠብቁት የዚህን ተጫዋች መመለስ ነው። የአርሰናሉ አማካይ ለመጨረሻ ጊዜ ለአርሰናል የተጫወተው በሶስተኛው ሳምንት በርንማውዝ ጨዋታ ላይ ነበረ። ከዛ በኋላ እንግዲህ በ2021/22 የውድድር ዘመን የመጨረሻዎቹ 6 ሳምንታት እንዲያልፈው ያደረገው የጭን ጉዳት ነበር አሁንም የገጠመው። ነገር ግን ቶማስ ፓርቴ እንደተፈራው ለወራት ሳይሆን ለሳምንታት ብቻ ነው ከሜዳ የራቀው። ተጫዋቹ አሁን ላይ ለጨዋታዎች ዝግጁ ነው። ቶማስ ፓርቴ በቀጣይ በእሁዱ የብሬንትፎርድ ጨዋታ ላይ እንደሚገኝ ነው እየተጠበቀ የሚገኘው። ሌላኛው ሞሐመድ ኤልኔኒ ነው። ኤልኔኒ በአራተኛ ሳምንት በፉልሃሙ ጨዋታ ነበር የጅማት ጉዳት የደረሰበት። የተጫዋቹ ጉዳት ከባድ በመሆኑ ለረጅም ጊዜያት ለመድፈኞቹ ግልጋሎት አይሰጥም። የሞሐመድ ኤልኔኒ ወደ ሜዳ መመለሻ ጊዜ ግልጽ ነገር የለም። ነገር ግን እስከ ጥር ድረስ ወደ ሜዳ ላይመለስ ይችላል ተብሏል። ኤሚል ስሚዝ ሮ ሌላኛው የጉዳት ዝርዝር ውስጥ ያለ ተጫዋች ነው። እስካሁን ግልጽ አይደለም። በማንቸስተሩ ጨዋታ ጉዳት አጋጥሞት ነበር። አርቴታም ቢሆን ስሚዝ ከጉዳቱ ምቾት እየሰጠው እንዳልሆነ መናገሩ ይታወሳል። በቀጣይ ሳምንታት ከሀገራት ጨዋታ መልስ ወደ ሜዳ እንደሚመለስም ይጠበቃል። ሴድሪክ ሱዋሬስ ሐሙስ ዕለት እንግዲህ በዩሮፓ ሊግ ከዙሪኩ ጨዋታ እንደሚገኝ ተጠብቆ ቢሆንም ከጨዋታው በፊት በነበረው ልምምድ ላይ ጉዳት አጋጥሞት በእንግሊዝ ለመቆየት ተገዶ ነበር። ሴድሪክ ሱዋሬስ በቀጣይ ሳምንታት ወደ ሜዳ የሚመለስ ሲሆን ለሰሜን ለንደኑ የቶትንሃም ጨዋታ ወደ ሜዳ እንደሚመለስም ነው እየተነገረ የሚገኘው። በማንቸስተር ዩናይትድ ቤት ስንገባ ሚረር የማንቸስተር ቤት የጉዳት ዜናዎችን በተመለከተ ያወጣውን መረጃ እናጋራችሁ። ዶኒ ቫንደቤክ ነው። ቫንደቤክ እንግዲህ በዚህ የውድድር ዘመን ለዩናይትዶች በሜዳ ላይ ለ19 ደቂቃ ብቻ ነው ግልጋሎት መስጠት የቻለው። ከብራይተን፣ ብሬንትፎርድ፣ ሊቨርፑል ጋር ተጠባባቂ ወንበር በመነሳት ትንሽ ደቂቃዎችን መጫወት ችሎ ነበር። ዶኒ በሐሙሱ የዩሮፓ ሊግ ጨዋታ ላይ መሰለፍ እድልን ያገኛል ቢባልም በጉዳት ምክንያት ከቡድኑ ውጪ መሆኑ ይታወሳል። እንደ ሚረር ዘገባ ከሆነ የዶኒ ቫንደቤክ ጉዳት ያን ያክል የማያሳስብ ሲሆን በዚህ ሳምንት በዩሮፓ ሊግ ጨዋታ ላይ የመገኘት እድሉ ሰፊ ነው ተብሏል። አንቶኒ ማርሲያል የውድድር ዓመቱ ከተጀመረ ጀምሮ ከጉዳት ጋር እየታገለ ነው። በቅድመ ውድድር ዘመን ዝግጅት በቴንሃግ ስር ጥሩ ጊዜን ያሳለፈው አንቶኒ ማርሲያል የመጀመሪያ ሊግ ጨዋታውን ካመለጡት በኋላ በሊቨርፑል ጨዋታ ተቀይሮ ቢገባም ከዛ ጨዋታ በኋላ አሁንም ከሜዳ ርቋል። ቴንሃግ ባሳለፍነው ሳምንት ስለ ማርሲያል ተጠይቀው ከጉዳቱ እያገገመ ነው፣ ነገር ግን ወደ ጨዋታ ለመመለስ ገና ዝግጁ እንዳልሆነ ተናግረዋል። የማርሲያል መመለሻ አሁንም ግልጽ አልተደረገም። ሉክ ሻው በመጀመሪያዎቹ የብራይተንና ብሬንትፎርድ ጨዋታ ላይ እንግዲህ ቋሚ ሆኖ መጫወት ችሎ ነበር። እንግሊዛዊ ተከላካይ ከሊቨርፑልና ከሌስተር በነበሩት ጨዋታ ላይ በተጠባባቂ ወንበር ላይ የነበረ ሲሆን በአርሰናሉ ጨዋታ ግን በጉዳት ምክንያት ከቡድኑ ውጪ ሆኖ ነበር። አሁንም ከጉዳቱ እየታገለ ነው። በዚህ ሳምንት ሾው ወደ ሜዳ ሊመለስ ይችላል ተብሏል። ሊቨርፑል ቤት በርካታ ተጫዋቾች በጉዳት እየታመሱ ይገኛሉ። ኢብራሂማ ኮናቴ በቅድመ ውድድር ዘመን ዝግጅት የመጨረሻው ቀናት ላይ በጉልበቱ ላይ ጉዳት እንዳጋጠመው ይታወሳል። አሁንም ከጉዳቱ ማገገም አልቻለም። ክሎፕም ከቀናት በፊት ተከላካያቸው ከሀገራት ጨዋታ በኋላ ወደ ሜዳ ይመለሳል ማለታቸው የሚታወስ ሲሆን ከ2 ሳምንታት በኋላም ወደ ሙሉ ልምምድ ይመለሳል። ሄንደርሰን ሌላኛው ተጫዋች ነው። በዝውውር መስኮቱ መጨረሻ ቀናት ላይ የሊቨርፑል የግድ አማካይ እንዲያስፈርሙ ያደረጋቸው ጉዳት ማስተናገዱ ይታወሳል። ጆርዳን ሄንደርሰን የጅማት ጉዳት ነበር ያጋጠመው። ለዛም ነበር አርተርን ያስፈረሙት። ለ3 ሳምንታት ከሜዳ እንደሚርቅ የተረጋገጠው ሄንዶ ከሀገራት ጨዋታ በኋላ ወደ ሜዳ እንደሚመለስ ታውቋል። ናቢ ኬታ በጉዳት ዙሪያ የሚሰማው ነገር አስገራሚ ነው። ተጫዋቹ ጉዳት ብቻ ሳይሆን በቡድኑም ደስተኛ አለመሆኑ ይሰማል። ጀርገን ክሎፕ ተጫዋቹ ለጥቂት ሳምንታት ከሜዳ እንደሚርቅ ተናግሮ ነበር። ነገር ግን ተጫዋቹ ከቻምፒየንስ ሊግ ቡድን ውጪ መሆኑ ለረጅም ጊዜ ከሜዳ እንደሚርቅ ያሳያል። ሌላው በኬታ ጉዳይ የተሰማው ነገር የጊኒ ብሔራዊ ቡድን አሰልጣኝ ለቀጣይ ሳምንት ጨዋታ ጠርቶታል። አሰልጣኙም ካባ ዲያዋራ የኬታ ሁኔታ እየተሻሻለ እንዳለ ተናግሯል። የተጫዋቹ መመለሻ ጊዜ እስካሁን ግራ አጋቢ ሆኗል። አሌክስ ኦክስሌድ ቻምበርሌን እና ከርቲስ ጆንስ ሌሎቹ ናቸው። በቅድመ ውድድር ዝግጅት ወቅት ጉዳት የደረሰባቸው ቻምበርሌን አሁንም ወደ ሜዳ መመለሻው ጊዜ ሩቅ እንደማይሆን ተሰምቷል። የጡንቻ ህመም የገጠመው አማካዩ እስከ ጥቅምት መጨረሻ ሊመለስ እንደሚችል ይጠበቃል። ሌላኛው ከርቲስ ጆንስ ሲሆን ባሳለፍነው ሳምንት ከኤቨርተንና ናፖሊ ጨዋታ ያመለጠው ሲሆን አሁንም ወደ ልምምድ አልተመለሰም። ጀርገን ክሎፕ ተጫዋቹ በቡድን ውስጥ አለመኖሩ መጥፎ እንደሆነ ተናግሯል። የጆንስ መመለስ እስካሁን አልታወቀም። በተጨማሪም ሮበርትሰን፣ ሮቤርቶ ፊርሚኖ አዲስ የጉዳት ዜና ሆነው የተሰሙ ሲሆን እንደ ካርቫልሆ፣ ግብ ጠባቂው ኬህረር፣ ካልቪን ራምዚ፣ ጎርደን በሊቨርፑል የጉዳት ዝርዝር ውስጥ የሚገኙ ተጫዋቾች ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ሀሳብ አስተያየታችሁን ጻፉልን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም በአክብሮት ነው የምንጋብዘው። ዛሬ የተወዳጆች የአውሮፓ ቻምፒየንስ ሊግ ጨዋታዎች ይደረጋሉ። ከእነዚህ መካከል በጉጉት የሚጠበቀው በኢቲሃድ ስቴዲየም የሚደረገው የማንቸስተር ሲቲና የቦሩሲያ ዶርትሙንድ እንዲሁም በኤል ኢስታዲዮ ሳንቲያጎ ቤርናቢው የአምናው ሻምፒዮን ሪያል ማድሪድ ከአርቢ ላይፕዚግ ጋር የሚያደርጓቸው ጨዋታዎች በጉጉት ይጠበቃሉ። የእነዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። በምሽት በሚኖረው ፕሮግራማችን ላይ ዳግም ተመልሰን እንገናኛለን። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።